እኔ ድሮ በ83 አካባቢ የሆነ ግራግር ነበረ። እዚህ የሆነ ልማት ነበረ። ልማት ለመዝረፍ ሄደናል። እኔ አልሄድኩም ቀኑን። ከዛ ዘረፈውን ሰው ከብት አምጥቷል፣ ልብስ አምጥቷል። እኔ በቃ ተናደድኩና ነገ አላጌ እንዘርፋለን ብለን ተዘጋጀን።
ኮሌጅን የከበቡት ቀበሌ ነዋሪዎች ሊዘርፉት ተዘጋጅተው ሲመጡ የተከላከሉትም ሌሎች የአካባቢው ነዋሪዎች ነበሩ። አሁን ግን የሚከላከለው እንጂ ሊዘርፈው የሚዘጋጅ የለም። ሁሉም ማለት እስኪቻል በዙሪያው የብረት አጥር ላላቆመው ኮሌጅ አጥር ሆነው ቆመዋል። ይህ የሆነው ደግሞ ኮሌጁና ነዋሪዎቹ የጎሪጥ እየተያዩ የሚተላለፉ ሳይሆኑ በጋራ መስራት በመጀመራቸው ነው። ይህንን ያደረገው ደግሞ ኮሌጁ ለማህበረሰቡ የሚሰጠው አገልግሎት ነው።
ማህበረሰቡ አጥራችን ነው። እኛ አጥር የለንም። አጥራችን ማህበረሰቡ ነው። ስለዚህ ይሄ አጥር የሆነ ማህበረሰብ በሁሉም ዘርፍ፣ በሰብል ልማቱም፣ በእንስሳት ልማቱ፣ በሁሉም ልማት ቅድም እንዳነሳው በተለይ በዚህ በ mechanization በአነስተኛ ክራይ ትራክተር እናከራያለን። ይህንን በተለይ ለሚቀጥለው ዓመት already ውል ገብተናል፣ እንሰራለን። ስለዚህ እንደዚህ ነገሮች እዚህ ያለው ማህበረሰብ እየለወጥን ስንሄድ እንደ ሀገር ተጽዕኖ መፍጠር ስለምንችል፣ ስለዚህ ከዚህ ከ mechanization አንጻርም ጥሩ ነገር ጀምረናል። I hope ይህን እያሰፋን እንሄዳለን የሚል ሀሳብ ነው አለኝ እኔ።
በደቡብ ክልል ሀላባ ዞን ወይራ ዲጆ ወረዳ ጢጣሊ ቢጦራ ቀበሌ ውስጥ ተገኝተናል። ይህ ቀበሌ የአላጌ የግብርና ቴክኒክና ሙያ ትምህርትና ምርምር ኮሌጅን ይጎራበታል። ኮሌጁ ለዓመታት በግብርና ሚኒስቴር ስር ሆኖ በተለያዩ ትምህርት ክፍሎች ተማሪዎችን እያስተማረ ሲያስመርቅ ከቆየ በኋላ በቅርቡ በአዲስ በተቋቋመው የስራና ክህሎት ሚኒስቴር ስር ሆኗል።
ድሮ ግብርና ሚኒስቴር ውስጥ አምስቱ የግብርና ማስተባበሪያ ኮሌጆች ነበሩ። በማስተባበሪያው ስር ይሄ አንዱ ይሄ አላጌ የግብርና ኮሌጅ ነው። ሁለተኛ ገዋኔ የግብርና ኮሌጅ፣ ሶስተኛ ሚዛን፣ አጋርፋና በሀገሪቱ ደግሞ ብቸኛ የህብረት ስራ ኮሌጅ የሆነው አርዳይታ የህብረት ስራ ማሰልጠኛ ኮሌጅ ነው። አሁን በአዲሱ አደረጃጀት የተሰጣቸው ሚና በተጨማሪ በፊት ግብርና ሚኒስቴር ስር ያለው ከክልሎች በ9 የሙያ ደረጃ የክልሎችን ፍላጎት መሰረት አድርገን በመካከለኛ ደረጃ በ level 4 አሰልጥነን አርሶና አርብቶ አደሩን እንዲሁም በግብርና የተሰማሩ ባለሀብቶችን እንዲደግፉ በየአመቱ አሁን በዛሬ ባያችሁት መልክ በ level 4 ወይም በደረጃ 4 እያስመረቅን ይሄዳሉ። በአዲሱ አደረጃጀት ግን አሁን ከመደበኛ ስልጠናው በተጨማሪ ከሚኒስተሩ መስሪያ ቤቱ ተልእኮ እና ራዕይ አኳያ በተለይ አጫጭር ስልጠናዎች ላይ ትኩረት አድርገን ከስራ እድል ፈጠራና እራሳቸው ስራ ፈጣሪ ሆነው እንዲወጡ ስርዓተ ትምህርቱ በዛ አግባብ ተከልሶ በሚቀጥለው ዓመት ጀምሮ አዲስ ተማሪዎችን በዛ የተቃኘ እንዲሆንና ከአሁን በፊትም ደግሞ ሰልጥነው የወጡ የግብርና ልማት ጣቢያ ሰራተኞችን የሙያ ክፍተትን agri business value chain የተከተለ አጫጭር ስልጠና ማዕከል እንዲሆኑ ተጨማሪ ኃላፊነት ተሰጥቷቸዋል ማለት ነው።
ቀደም ሲል እነዚህ አምስቱ የግብርና ቴክኒክና ሙያ ኮሌጆች በግብርና ሚኒስቴር ስር ነበሩ። በግብርና ሚኒስቴር ስር በነበሩ ጊዜ በርካታ ሺዎች የልማት ሰራተኞች ለገጠር አርሶ አደር ያበረከቱ ናቸው። ከነዚህ ውስጥ ይሄ ኮሌጅ በጣም ታላቅና የአንበሳውን ድርሻ የያዘ ነበር። ወደፊትም ትልቅ ተስፋ የሚጣልበት ኮሌጅ ነው። በዚሁ አሁን በጠቀስኳቸው ዘርፎች ነው የሚያስመርቀው። የበለጠ ደግሞ አዲስ የተዋቀረው የለውጥ መንግስት አጠቃላይ የቴክኒክና ሙያ ስልጠናዎችን በአንድ ሚኒስቴር ስም ክህሎት ግንባታ ወይም ክህሎት ልማት በሚል በስራና ክህሎት ሚኒስቴር ስም one brain philosophy ወይም ስራዎች ከአንድ የሚመነጩና የሚጠናቀቁ መሆን አለባቸው በሚል መርህ ስልጠና የሚባል ነገር በአንድ ዘርፍ እንዲመራ፣ በአንድ ሚኒስቴር ስር እንዲሆን የተበታተኑትን ስራዎች በማሰባሰብ ረገድ ታስቦ የተወሰነ ነው። በዚህ ምክንያት አምስቱም የግብርና ኮሌጆች ከሌሎች የቴክኒክና ሙያ ስልጠና ኮሌጆች ጋር ወደዚህ ሚኒስትሪ ተጠቃለዋል ማለት ነው።
መጀመሪያ ይሄ ኩታ ገጠም እንደዚህ በአግባቡ ይዘራል፣ እንደዚህ በአግባቡ መሬቱ ታርሶ ማዳበሪያውም ዘሩም እንደዚህ ቀርቦ ይሰራል በማለት እምነት አልነበረንም። ካሁን በኋላ ደግሞ ያው በአንድነት ውጤታማ እንዳለ፣ በሰላም ውጤታማ እንዳለ እናምናለን ብለን አምናለሁ።
በኩታ ገጠም እርሻ ሙሉ ወጪ በኮሌጁ ተሸፍነው የመንግስታችን የተከተለ ያለው ከዚህ ከስንዴ ልማት ጋር ተያይዞ፣ ከቆላ ስንዴ ጋር ተያይዞ፣ ይህ አካባቢ እንደምታዩት የሆነ ሰሚ ቆላ ነገር ነውና የተደራጁ አርሶ አደሮችን በክላስተር ደረጃ ስንዴ ማምረት ላይ፣ እንስሳት እርባታ ላይ በሁለቱ መስክ አደራጅተው የሜካናይዜሽን አገልግሎት በእርሻ ለተሰማሩት የግብዓት አቅርቦት እየሰጠ ያለበት ሁኔታ ነው ያለው። ሌላ በእንስሳት ሀብት የተደራጁትን ደግሞ ጊደሮችን ቴክኖሎጂ ከማሸጋገር ጀምሮ እነዚህ የተሸጋገሩ ጊደሮች ምን ያህል ውጤታማ ናቸው የሚለውን የኤክስቴንሽን አገልግሎት service በተደራጀ አግባብ ከወረዳ ልማት ጣቢያ ሰራተኞችና ከወረዳ ባለሙያዎች ጋር በመቀናጀት በፕሮግራም ድጋፍ እየተደረገ ነው ያለው።
አሁን በተገኘንበት የወይራ ዲጆ ወረዳ ጢጣሊ ቢጦራ ቀበሌ ውስጥ የአርሶ አደሩ መሬት ኩታ ገጠም ታርሶ አየን። ይህ የሆነውም በኮሌጁ ገንዘብና እውቀት ነው።
አንደኛ ትምህርትና ስልጠና መስጠት ነው። ሁለተኛ ቴክኖሎጂዎችን እያባዙ ለአካባቢ ማህበረሰብ ተደራሽ ማድረግ ነው። ሶስተኛ ዋናው ግን በኮሌጁ ዙሪያ ላሉ ማህበረሰቦች የማህበረሰብ አገልግሎት መስጠት ነው።
በሁለት መንገድ ነው የማየው። አንድ የቴክኖሎጂ ብዜትና ሽግግር ስራ ነው። ሁለተኛ ደግሞ የማህበረሰብ አቀፍ አገልግሎትን ማህበረሰቡን የመደገፍ ስራ ነው የሰራ ነው ብዬ ነው የማስበው።
አጠቃላይ እንደ ሀገር የስንዴ ልማት በተበታተነ መንገድ ይሰራ የነበረውን አርሶ አደሩ መሬቱ በተመሳሳይ አካባቢ ያለ አርሶ አደርን በማሰባሰብ ኩታ ገጠም በሆነ መንገድ ምርትና ምርታማነትን ሊያሻሽል የሚችል የዝርያ መደበላለቅ የሌለበት ተመሳሳይ ዘርን በተመሳሳይ ጊዜ በተመሳሳይ ቴክኖሎጂ በተመሳሳይ አሰራር አገልግሎት መስጠት ነው ዓላማ አድርገን የተነሳ ነው። ይሄንን ስራ ስንጀምር የመጀመሪያው ስራ ወደ ኮሌጁ ነው ሀሳባችንን ይዘን የቀረብነው።
እዚህ መሬት ላይ ይሄ በአላባ ዞን የሚገኝ ወይራ ዲጆ የሚባል ቀበሌ ውስጥ ያለ መሬት ነው። ኩታ ገጠም እርሻን ነው እኛ እንትን ያልነው። ይህን ስራ ስንሰራ ከሶስት ባለሙያዎች ጋር ሆነን የ animal science የእንስሳት ሳይንስ ባለሙያ አለ፣ የእጽዋት ሳይንስ ባለሙያ አለ። ከነሱ ጋር በመሆን ይህን ሀሳብ አፈልቀን ይህ ሀሳብ መጣ። ከዛ በኋላ ይህን ስራ ወደ ስራ እንትን አልነው ማለት ነው። 15 ሄክታርን ገበሬዎችን በመለየት የተበጣጠሱ መሬቶችን እነዛን ተገጣጥሞ አንድ እንዲሆኑ አድርገን ኩታ ገጠም እርሻውን አረስን ማለት ነው።
ይሄ እንደ ሰርቶ ማሳያ ነው የምንጠቀመው። ይሄኛው cluster farming ነው። ከእናንተ ጀርባ ደግሞ የተበጣጠሰ እርሻ የ traditional practice ኡን ነው እንትን የምንለው። አሁን ይህንን purposely ጎን ለጎን ያደረግነው ምንድን ነው? ገበሬው ከዚህ የሚያገኘው ነገር ምን ያህል ከዛ የተሻለ እንደሆነ ለማሳየት ነው። ቅድም እቺ ስላልተነሳች እችን ለማንሳት ብዬ ነው። ከኔ ሙያ አንጻር እንግዲህ አሁን ለማድረግ በዚህ cluster farming ላይ ለማድረግ የተሞከረው ነገር ተመጋጋቢ ለማድረግ ነው የተሞከረው። ተመጋጋቢ ማለት ሰብልና የእንስሳት እርባታን አንድ ላይ ለማጣመር ነው የተሞከረው። ማለትም ከዚህ እርሻ ከፍተኛ የሆነ ተረፈ ምርት እንጠብቃለን። ያው cluster እንደመሆኑ መጠን ከፍተኛ ተረፈ ምርት እንጠብቃለን፣ የስንዴ ተረፈ ምርት። ይህንን የስንዴ ተረፈ ምርት በቀጥታ ለከብቶቹ ከመስጠት የንጥረ ነገር ይዘቱን በማሻሻል፣ ማለትም በዩሪያ፣ ዩሪያ ማለት ገበሬው ለዚህ የሚጠቀመው ማዳበሪያ ነው። በዛ ማዳበሪያ treat በማድረግ የንጥረ ነገር ይዘቱን በማሻሻል ገበሬው ላሉት የወተት ከብቶችም ሊሆን ይችላል፣ ይህንን በመመገብ ማደለብ ይችላል። እንደዛ አድርገን ለማቀናጀት ነው። የኔም ደግሞ ኃላፊነት እዚህ ላይ ከዚህ አንጻር ነው።
አገልግሎት መስጠት ነው ዓላማ አድርገን የተነሳ ነው። ይሄንን ስራ ስንጀምር የመጀመሪያው ስራ ወደ ኮሌጁ ነው ሀሳባችንን ይዘን የቀረብነው። የኮሌጁ management ስራውን አምኖበት ወደ ስራ እንድንገባ ከፈቀደልን በኋላ የሚቀጥለው ስራችን ማህበረሰቡ ይሄን ስራ ይፈልጋሉ የሚለውን ከቀበሌ አመራር እንዲሁም ከወረዳው መስተዳድር ጋር በተገቢው መንገድ የግንኙነት ሰንሰለቱን ጠብቀን ለመነጋገር ሞከርን። በዚህ ሂደት ውስጥ ሁሉም በቀናነት ስራውን ለመስራት ፈቃደኛ መሆናቸውን ካረጋገጥን በኋላ ወደ ተግባር ነው የገባነው። ያው ሶስታችንም የዚህ ስራ ላይ የምንሳተፍ ሰዎች በየሙያ መስመራችን ምርትና ምርታማነትን ሊያሻሽል የሚችል ወይም የአርሶ አደሩን ተጠቃሚነት ሊያሻሽል የሚችል አሰራርን ተከትለን እንስራ በሚል በዚህ አካባቢ አርሶ አደሩ የተለያዩ ዝርያዎችን በተለያየ ጊዜ ይጠቀማል። የመጀመሪያው ስንዴ ምርታማነት ለአንዱ ተግዳሮት ሆኖ የሚታወቀው የመዝሪያ ጊዜ መዘግየት ነው። እዚህም አካባቢ በአብዛኛው ከሐምሌ 15 በኋላ እስከ ነሐሴ አካባቢም ዘር ይዘራ ነበር። እኛ አሁን ባለው ነባራዊ ሁኔታ እስኪ ወደ ሐምሌ ሳባ አድርገን ነው ሐምሌ መጀመሪያ ሁለተኛ ሳምንት አካባቢ ብንዘራ ምን ለውጥ ይኖራል የሚለውንም እግረ መንገዱን ለማየት ሐምሌ ሁለተኛ ሳምንት ላይ ነው የዘራነው። ስለዚህ የመጀመሪያ ይሄን ዘር ከመዝራታችን በፊት እዚህ አካባቢ በአብዛኛው የሚታወቀው እርጥበት በተወሰነ መንገድ እጥረት ስላለ ይህን ችግር ለመቀነስ ከእርሻ ሜካናይዜሽን ትምህርት ክፍል ጋር በመቀናጀት ይሄ መሬት በተገቢው መንገድ እርጥበት መያዝ የሚችልበትን አሰራር ተከትለን በጥልቀት የማረስ ስራን የሰራነው።
በመጀመሪያ የኮሌጃችንን መምህራኖች፣ እነዚህ ሶስት መምህራኖች በጣም ላመሰግን እፈልጋለሁ። ምክንያቱም ሀሳቡን ራሳቸው ናቸው ያመጡት።
ብንሰራ፣ ማህበረሰቡን ብንደግፍ የሚል ሀሳብ ይዘው ቀረቡ። ያን ሀሳብ ደግሞ የኮሌጁ management የእነሱን ሀሳብ ተቀብሎ ወደዚህ ስራ እንዲገቡ አድርጓል። ከነሱ ቀጥሎ ደግሞ የዚህ የወረዳው፣ የዞን፣ የቀበሌ እስከታች ያሉ አመራሮች ማህበረሰቡን ጭምር ይህንን ቴክኖሎጂ ኮሌጁ ይዞ የመጣውን ሀሳብ ተቀብለው ወደ ትግበራ በመግባታቸው እነሱንም ለማመስገን እወዳለሁኝ። ስለዚህ ዋናው የዚህ ስራ ዓላማ ምንድነው? የኩታ ገጠም እርሻ በዚህ አካባቢ ላይ በወረዳው አካባቢ ላይ የተስፋፋ ስራ አይደለም። ይህን ደግሞ ያው የኩታ ገጠም የስንዴ ልማት እንደ መንግስትም እንደ ሀገር በአቅጣጫ ተቀምጦ በሰፊው የተሰራበት ያለ ውጤታማ አሰራር ነው። ይህን አሰራር ደግሞ እዚህ አካባቢ ያለ ማህበረሰብ መጠቀም አለበት ከሚል ኮሌጁ ከሀሳብ ከማመንጨት ጀምሮ የተለያዩ ድጋፎችን በማድረግ፣ ትራክተር በመመደብ፣ ቁሳቁሶችን በማዘጋጀት፣ ባለሙያን በመስጠት፣ ብዙ ነገሮችን በማውጣት፣ even ራሱ የመዝሪያ መሳሪያዎችን የትራክተሮችን በኮሌጁ resource ነው ይሄ ሁሉ ስራ ሲሰራ የነበረውና ይሄ ደግሞ ያው የምርታማነት የቴክኖሎጂ transfer ስራ በሰፊው የሚታይበት አሰራር ስለሆነ ያንን ለመተግበር ነው የተሰራው።
በእርግጥ ይህን መሰሉ መንገድ አልጋ ባልጋ አልነበረም። ኮሌጁ መሬቱን ኩታ ገጠም አድርገን አርሰን ከቀደመው የተሻለ ምርት እንሰብስብ ሲል አሻፈረኝ ያሉ አልጠፉም። ኮሌጁም በአሻፈረኛቸው የጸኑ ቀበሌዎችን ትቶ ወደ አጎራባች ቀበሌ በመምጣት ስራውን ቀጠለ። በዚህም በጢጣሊ ቢጦራ ቀበሌ ውስጥ ኩታ ገጠም ታረሰ።
ከዚህ በፊት እኛ ይህንን ኩታ ገጠም የሚባል ነገር አናውቅም፣ አርሰንም አናውቅም፣ አዲስ ነው። ስለዚህ ይህንን አጋጣሚ ያገኘነው ከአላጌ ቴክኒክና ሙያ ኮሌጅ የመጡ መምህራኖች መጥተው በመሬት ገበሬን አሳምኑ፣ በኩታ ገጠም እናርሳቻለን ብሎ ነው ያነጋገሩን። አረ እነኚህ ሰዎች ምንድን ነው የሚሉት? ያርሳሉ የሚያርስ እኛ አልመሰለንም ምንም። ደግሞ ገበሬን ጠየቅን። ገበሬው ወጣ ገብ ሆነ። አንዱ መሬት ሊወስድብ ነው፣ አንዱ አያርስም በመሀል ሊጥሎ ሊድብ ነው ብሎ በሌላ በኩል ያነጋገርና ገበሬዎች ከለከሉ።
በጣም ደስተኛ ነን። ምክንያቱም የተለመደ ነገር አይደለም። ገበሬውን አሰባስቦ ሀሳቡን ለማሳመን የተወሰነ ተግዳሮቶች ነበረ። መምህራኖቹ ሲቸገሩ ነበረ። ያልተለመደም ነገር ስለነበርና ከዛ ከብዙ ጊዜ ጥረት በኋላ እነዚህ እዚህ አካባቢ ያሉትን 32 አባወራዎች ስለ ቴክኖሎጂው ስለ ጠቀሜታው በሰፊው አስረድተው አሳምነው ወደዚህ ስራ ተገብቶ ወረዳውም ደግፎ even የወረዳው ባለሀብት ጭምር ትራክተር በመስጠት ወረዳውን በማገዝ ይሄ ስራ ሊሰራ ተችሏል።
በጢጣሊ ቢጦራ ቀበሌ ውስጥ አርሶ አደሮች በአባት ሰራሽ የእርሻ መሳሪያ ከትናንት እስከ ዛሬ ሲያዘግሙ ቆይተው ለውጥ አላመጡም። የአላጌ የግብርና ኮሌጅ ደግሞ በውስጡ ስለ ዘመናዊ እርሻ ያስተምራል። ስለ ዘመናዊ የእርሻ መሳሪያ አጠቃቀምና አጠጋገም በሚያስተምርበት ትምህርት ክፍል ውስጥ ብዙ መሳሪያዎች አሉት። እነዚህን አቀናጅቶ ማህበረሰቡን ወደ ማገልገል ሲመጣ ግን የጢጣሊ ቢጦራ ቀበሌ ነዋሪዎች ከአባት ሰራሽ አስተራረስ ተላቀው ዘመናዊውንና ምቹውን መንገድ ሞከሩ።
የሰውን ጉልበት ይቀንሳል። እንዳልኩ ከእጅ ንክኪ ነው እዚህ ጋር የተከናወነው ነገር ሁላ ምንም አይነት በሰው ኃይል የተነካ ነገር የለም። በማሽን ነው። ከእርሻ ጀምሮ ክስካሶ ዘሩ በማሽን ነው። Harvest ም ስናደርግ በኮምባይነር ነው። ኮሌጁ ኮምባይነር አለው፣ በዛ ነው harvest የምናደርገው። እስከዚህ ድረስ ያለው በማሽን ነው። ስለዚህ አንደኛ እዚህ ጋር ሲሰራ ሁለት ሰው ነው የሚያስፈልግህ። ከሁለት ሰው የበለጠ ቢበዛ ሶስት ሰው ነው የምትጠቀመው ማለት ነው። ስለዚህ በከብትና ወይም ደግሞ በእጅ በባህላዊ መንገድ እንትን ስትል ግን ከ10 በላይና ከ20 ሰው በላይ ሊያስፈልግ ይችላል። እንደገና ጊዜስ ያለው ጊዜ፣ ምክንያቱም ዝናብ እየዘነበ ነበር። እኛ ይሄን በምናርስበት ሰዓት ዝናብ ቶሎ በጣም ይዘንብ ነበር። ስለዚህ ያን ጊዜ መሻማት፣ ያን እርጥበቱን ውሃውን ለመሻማት ጊዜን ይቆጥባል።
ተበጣጠሰ መልኩ ነበረ ያመርት የነበረው፣ ገብተዋል። ለምሳሌ 1 ሄክታር ያለው መሬት ሩቡን ለበቆሎ ያውላል፣ ሌላውን ለበርበሬ ያውላል። እንደዚህ። ስለዚህ ያ ገበሬ የሚያገኘው ከዛ እንትን የሚያገኘው ተረፈ ምርት በጣም አነስተኛ ነው። ያንን ደግሞ በ treat አድርጎ የንጥረ ነገሩን ይዘት ለማሻሻል it's costly። ነገር ግን አሁን ከዚህኛው ይህንን ለየት የሚያደርገው ምንድነው? ይሄ almost 15 ሄክታር መሬት ነው። ከዚህ 15 ሄክታር መሬት ከፍተኛ የሆነ አንድ ወጥ የሆነ የእንስሳት ተረፈ ምርት እናገኛለን ብለን እናስባለን። ከበፊቱ ጋር ስናወዳድረው ምንድነው የተረፈ ምርት ብዛት መኖር ነው።
ይህን ስራ በምንሰራበት ሰዓት ኮሌጁ እንደ ኮሌጅ በጣም በርካታ ድጋፎችን አድርጓል። ከሰው ኃይል፣ ከነዳጅ፣ ከትራክተር፣ ከማሽነሪ፣ ከሌሎች አቅርቦቶች አንጻር ብዙ ድጋፍ አድርጓል። በተመሳሳይ የወረዳ መስተዳድሩም almost እዚህ አካባቢ ያሉ አርሶ አደሮች በተደጋጋሚ በድርቅ የተጠቁ በመሆናቸው ምክንያት ዘር መግዛት የማይችሉ አርሶ አደሮች በጣም ብዙ ነበሩ። አንዱ እዚህ ቀበሌ ላይ ያለው ትልቁ ተግዳሮት ብዙ ገበሬዎች መሬታቸውን ለሌሎች ሰዎች በማከራየት እነሱ ከምርት ውጭ የሚወጡበት አሰራር ስርዓት ነበር የነበረው። እዚህ ውስጥ የነበሩ 27 አርሶ አደሮች አብዛኞቹ ማለት በሚቻል ደረጃ ለሌሎች ሰዎች መሬታቸውን አከራይተው እነሱ አመቱን ሙሉ በችግር ውስጥ የሚሰቃዩበት ሁኔታ ስለነበረ ይህን ችግር እንቅረፍ የሚል ነው አንዱ ሀሳባችን። ስለዚህ ያን ለመቅረፍ ከወረዳው መስተዳድር ጋር ባደረግነው ግንኙነት የወረዳ መስተዳድሩ ዘር፣ ማዳበሪያ ለእነዚህ አርሶ አደሮች በድጋፍ መልክ እንዲቀርብ ተደርጎ ይሄ ስራ የተሰራበት ሁኔታ ነው ያለው። በቀጣይ እንግዲህ ከዚህ አሰራር አንጻር ምርታማነትን እናሻሽላለን። የእነዚህንም አርሶ አደሮች ገቢ በማሻሻል ኑሯቸው ትንሽ ከነበሩበት ወደ ተሻለ መንገድ ተስፋ ይኖራቸዋል ብለን እናስባለን።
አሁን ላይ ኩታገጠም በታረሰው መሬት ላይ የበቀለው ቡቃያ የተዘራበት ጊዜና አበቃቀሉ በቀደሙት ዓመታት ከተሰራው ስራ የተሻለ ነው። ይህንን አብነት ያዩ ሌሎች ቀበሌዎችም በቀጣይ መሬታቸውን ኩታ ገጠም ለማሳረስ እንዳያመነቱ ገፊ ምክንያት ይሆናል።
በወቅቱ በተገቢው መንገድ በመታረሱ ምክንያትና በቂ እርጥበት በመያዙ ይሄ የምታዩትን የብቅለት ደረጃ ላይ እንዲደርስ አድርጎታል። ስለዚህ አንዱ የእርሻ ሜካናይዜሽን ከሰብል ልማት አንጻር አንዱ ጠቀሜታው በተገቢው መንገድ በተገቢው ጥልቀት ማረስ ከተቻለ በቂ እርጥበትን መያዝ የሚያስችል አሰራር ስርዓት ስለሚኖረን ያንን በማድረግ ምርታማነትን በማሻሻል ነው።
አሁን ሳይደርስም ጠግበታል መሰለኝ። ይህንን ኦሮንጋዴ ሲያይ በጣም ነው ደስ የሚለኝ። ከዚህ በኋላ ምርት ይገኛል፣ በደንብ ነው እንደሚገኝ ነው የሚያምነው እንደኔ።
ከሚጠብቃቸው ውጤቶች አንዱ የግብርና ቴክኖሎጂ ብዜት ነው። የግብርና ቴክኖሎጂ ብዜትና ተደራሽነት ነው። አርሶ አደሩን በቴክኖሎጂ መደገፍ እና በእውቀት ላይ የተመሰረተ ድጋፍ መስጠት ነው።
ኮሌጁ ለግብርናው ሴክተር ዝመና የበኩሉን እየተወጣ በመደበኛ ተግባሩ ማለትም በመማር ማስተማር በርካቶችን እያስተማረና እያበቃ ወጥተውም በግላቸውም ሆነ በመንግስት በግብርናው ዘርፍ ተሰማርተው ለመስራት ብቁ የሆኑ ዜጎችን እያፈራ ነው። ይህ ደግሞ የስራና ክህሎት ሚኒስቴር መስሪያ ቤት ዓላማ ነው። ኮሌጁ በሚሰጠው ማህበራዊ አገልግሎት ደግሞ የአካባቢውን ነዋሪዎች የስራ ባህል እየቀየረና ከዘመናዊ እርሻ እያስተዋወቀ በሀገር ግንባታ ሂደት ላይ የራሱን ጡብ እያኖረ ነው።
ከተመረተ በኋላስ እዚህ ጋር በ cluster farming ምርቱን ማሳደግ መጨመር ብቻ አይደለም። ካመረተ በኋላስ ሸጦ ገበሬው በከፍተኛ ዋጋ ሸጦ ተጠቃሚ መሆን መቻል አለበት። በዚህ ይሄንንም በተመለከተ ስራዎች እየሰራን ነው ያለነው። ከዚህ በፊት በነበረው practice ምንድነው? ገበሬው ለሰብሳቢ ነጋዴ ነው የሚሸጠው። ሰብሳቢ ወስዶ license ላለው ጫኝ ነጋዴ ይሸጣል። ጫኙ ደግሞ ወስዶ ለማን ይሰጣል? ለ factory ዎች ነበረ። ይሄ በደንብ ያጠናነው ነው እኛ። እና በዚህ መካከል አንድ ገበሬ per ኩንታል ከ300 እስከ 400 lose ያደርጋል። እንግዲህ በሄክታር 30 እና 40 ኩንታል ቢያገኝ ምን ያህል ነው lose የሚያደርገው? ስለዚህ ይህንን ለማስቀረት already ወራቤ ላይ ያሉ ዱቄት ፋብሪካዎችን ጥናት አድርገናል። 12 የዱቄት ፋብሪካዎች እንዳሉ ተነግሮናል። ከዚህ ማሳ ደግሞ እስከ 600 እስከ 700 ማለት በሄክታር ከ40 እስከ 50 ኩንታል ምርት እንጠብቃለን። 600 700 ኩንታል እህል ስንዴ እናገኛለን ብለን እንገምታለን። ስለዚህ ምንድነው ያሰብነው ይሄንን ነገር እነዚህ ሁለቱን በመሀል በገበሬውና በ final consumer ኡ መካከል ያሉትን actor ኦች አስወግደን ገበሬው ቀጥታ ተጠቃሚ ለማድረግ የተወሰኑ ስራዎችን ወራቤ ድረስ ሄደን ዱቄት ፋብሪካዎችን እንትን ብለናል፣ አነጋግረናል። ፈቃደኛ ይሆኑናሉ። እንግዲህ መጀመሪያ ይሄንን ውጤት እንየው። ከዛ በኋላ በቀጣይ የምናደርገው ነገር ይሄንን ነው።
እንደዚህ ይሰራል፣ እንደዚህ ይዘራል ብዬ አላመንኩም። አንደኛ ደረጃ ያው አቅማችን ደካማም ነበረ። ሁለተኛ ደረጃ ደግሞ መሬታችን ያው ብጥስጥስ ነበረች። የእርሻውን ሁኔታ ይህንን ኩታ ገጠም ያው ልምድ አልነበረንም። ኮሌጁ መጥቶ ደግሞ ይህንን መምህር እንትን አድርጎ ቀበሌ አመራሩም ያው አሳምኖ ወረዳውም መጥቶ ኢመኑ ሲል ያው ኮሌጁ እንደ ምርጫ ያነሳ ቦታ ሌላ ቦታ ነበረ። ያው ያ ቦታ ሰው ያው ፖለቲካ አነሳ። ይሄ ኮሌጅ ያው አላጌ መሬት ሊወስድብን ነው ምናምን የሚባል ጭቅጭቅ ተነሳ። ያው በንዑስ ይካፈላል። በቀበሌ ሁኔታ አንድነት ቢኖርም ያው አንድ አባልቾ ንዑስ የሚባል ቦታ ነበረ ያው ኮሌጁ ያማረጠው። ያ ቦታ አልተገኘም። ከዛ ቦታ ደግሞ ወደዚህ ሲመጣ እኛም አላመንም። እንደዚህ ይሰራል እንደዚህ ይዘራል በማለትም አላመንም።
ይሄ ኩታ ገጠም መጀመሪያ እዛ አካባቢ ስናርስ በቆሎ በአንድ በኩል፣ ስንዴ በአንድ በኩል፣ ማሹላ አደባልቀን ነው የምንዘራው።
ስንዴ እንደዚህ ከተዘራ ለኮምባይነርም ለመሰብሰብ ምቾት በቀላል ዋጋ እንደሚሰራ ነው የተማርኩት።
ሰፊም አይምሮም ነኝ፣ በብዙ ነገርም አልተነካካውም። እቺ ገጠመኝ ደግሞ ስላጋጠመችኝ ደስ ይለኛል በደንብ። ያው በግብርናም ዙሪያ ሆኖ በራሴ መሬት በራሳችን ይዞታ እንደዚህ ደስታ ሲገለጽልኝ፣ እንደ ማብራትና እንደ ባትሪ ሲታይልኝ ደስ ብሎኝ፣ ያው ለማመንና ለማሳመን ካላጌ ከኮሌጅ አምኜበት በጥበቃም ይሁን በሰላምም በጥሩ ሁኔታ እናሳልፋለን በፍቅር ብዬ አምናለሁ።
ኮሌጁ በመደበኛ የመማር ማስተማር ስራውም በ2014 ዓ.ም. የተለያዩ ተማሪዎችን አስተምሮ አስመርቋል።